ውዶችዬ ይሄው ከዚህኛው ዘይትና ከዚህኛው ዘይትና ከዚህኛው ጨምሬበታለሁ ማለት ነው። አሁን mix ነው የማደርገው ማለት ነው። በጣም ነው የሚያምረው፣ እግዚአብሔርን የመጨረሻ ደስ ይላል። ብሉኝ ብሉኝ ይላል ማለት ነው። እና እንደዚህ ካዋሃድነው በኋላ፣ ሁሉም በአንድ ላይ ከተዋሃደ በኋላ ጸጉራችንን ያካፈልነውን ጸጉራችንን እያካፈልን እንቀባዋለን ማለት ነው። በስማም በጣም ያምራል። የእውነት ነው ምላችሁ። ሰርታችሁት ሞክሩት። ለጸጉራችሁ በጣም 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 እንትን ያለው ነው ማለት ነው። ይኸው ውህዱ ይሄንን መስሎልኛል። እንደምታዩት ተስተካክሏል ማለት ነው። ሾርባ መስሏል። የጸጉሬን ሾርባ ነው ማለት ነው የሰራሁት እና ይሄን ይመስላል። ስሩና ተጠቀሙት። አሁን እቀባዋለሁ ማለት ነው። ሰላም ጤና ስጥልን። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። የእግዚአብሔር ሰላም ከእናንተ ጋር ይብዛልኝ እያልኩኝ እንዲሁም ደግሞ አገራችንን ሰላም ያደርግልን እያልኩ አገራችንን ጥግ ጥጓን እሳት መሀሏን ሰላም አብዝቶ ሁላችንንም አፋቅሮ በሃይማኖት፣ በዘር፣ በምቀኝነት ሳይሆን በፍቅር የምንኖርበትን ሰዓት ያምጣልን እያልኩኝ እንዲሁም ደግሞ በሰው ሀገር ያሉ፣ በሳውዲ አረቢያ ያሉ እህት ወንድሞቻችን ፈጣሪ አምላኬ የመፍቻቸውን ቀን ያምጣልን፣ በሰላም ወደ ሀገራቸው ይመልስልን፣ የሞቱትን ነፍሳቸውን ይማርልን እያልኩኝ ሀገራችንን ሰላም ያምጣልን እያልኩኝ ዛሬ ደግሞ ለጸጉሬ treatment ልሰራ ነው ማለት ነው። ይሄ treatment ለምንድን ነው የሚጠቅመን? ልክ እንደ ክሬም ነው፣ ልክ እንደ conditioner ነው ማለት ነው የሚጠቅመን። እና እኔ አሁን ይህንን ሩዝ እቀቅለውና አጥቤ፣ ብዙም አላጥበውም። ለምን እንትን የራሱ የሆነ እንትን ስላለው ትንሽ ብቻ አጥበውና እንትን እላለሁ ማለት ነው። ምንድን ነው እጠቀመዋለሁ። ለምንድን ነው የማደርገው? ሩዙን በስነ ስርዓት ብስል አድርጌ አብስዬ እቀቅለዋለሁ። ከዛ ከቀቀልኩት በኋላ በአንድ ሙዝና እነዚህ የሰራዋቸው ዘይት ናቸው። እንግዲህ ይሄኛው የፀጉር ቅባት ነው የሰራሁት ነው ከብርቱካን ጋር። ይሄ ደግሞ ሌላ የሰራሁት ከእንትን ጋራ ጥቁር አዝሙድና ነጭ ሽንኩርት ዘይት የሰራሁት ነው ማለት ነው። ከሱ ጋራ አንድ ላይ አድርጌ ቀባዋለሁ ማለት ነው። ልክ እንደ ክሬም ነው። ከታጠብኩ በኋላ ራሱ ብቀባው ችግር የለውም፣ ግን ዘይት ስላለው ቀድሜ ቀባዋለሁ ማለት ነው። እኔ አሁን የተጠቀምኩት በዚህ አንድ ነው። ለምን ለአንድ ጊዜ ነው የፈለግኩት ማለት ነው። በዚህ ኩባያ አንድ ነው። እናንተ ደግሞ የፀጉራችሁን መጠን አይታችሁ እንትን ማለት ትችላላችሁ ማለት ነው። አሁን እኔ ሩዙን አጥቤ እመለሳለሁኝ። ሩዙን አጥብና እቀቅለዋለሁ ማለት ነው። እና በጣም ጥቅም እንዳለው እንግዲህ ሁሉንም ነገር አይተነዋል። ሌላ እኔ አንዴ ተጠቅሜ ሁለተኛ ላይ ለፀጉሬ ምን አይነት እንትን እንደሰጠኝ ሳይ ነው ወደ እናንተ ይዤ የምመጣው ሁሌም ማለት ነው። እና ግን ዛሬ ደግሞ ወደ እናንተ ላቀርበው ፈልጌያለሁ። ስለዚህ አሁን ሩዜን አጥቤ እመለሳለሁኝ። ምን እንደማደርገው አብረን እንከታተል። እስከ መጨረሻው አብራችሁኝ እንደምትሆኑ ዘንድ በክብር እጠይቃለሁኝ። እሺ ውዶችዬ፣ አሁን እንግዲህ ይሄው ሩዜንም አጥቤ መጥቻለሁኝ። እንግዲህ ምን እንደሚያስፈልገን ይሄው ብረት ድስትም ይዤ መጥቻለሁኝ። አሁን ሩዜን እዚህ ጋር ገለብጥና ውሃ ጨምርበታለሁ ማለት ነው። ውሃ የምፈልገውን ያህል ውሃ እጨምራለሁኝ። ከዛ በኋላ እቀቅለዋለሁ ማለት ነው። እናንተም እንደዚህ ታደርጉታላችሁ። ሩዙን ግን አጭሯን ሩዝ ብትጠቀሙ ደስ ይለኛል ማለት ነው። አጠር ያለውን ሩዝ ብትጠቀሙ ደስ ይለኛል። አሁን እኔ በደንብ ያላጠብኩት እንትኑ እላው ላይ ያለው ዱቄቱ ለጸጉራችን ብዙ እንትን ይሰጠናል ብዬ እገምታለሁ ማለት ነው። እና ግን እንደዚህ በማድረግ አሁን እኔ እቀቅለዋለሁ። እስከ መጨረሻ ድረስ ነው የምቀቅለው ማለት ነው። በደንብ ብስል እስኪል ድረስ እንቀቅለዋለን ማለት ነው። ከዛ ከቀቀልነው በኋላ ደግሞ እንመለሳለን። አብረን አንድ ላይ እናያለን የሚሆነውን ነገር። ከዘይት ከእንትኑ ጋራ ከሙዙ ጋር አንድ ላይ እፈጨዋለሁ፣ ፀጉራችን ላይ እንዳይለጣጠፍ ማለት ነው። አሁን እቀቅለውና ተመልሼ እመጣለሁ። እንግዲህ አብራችሁ እንደምትቆዩ ተስፋ አለኝ። እሺ ውዶችዬ፣ ይኸው እንግዲህ ሩዙን እንደዚህ አድርጌ በደንብ አድርጌ አብስየዋለሁኝ ማለት ነው። ያው ትንሽ ላላ ብሎ እንዲፈጭልኝ ትንሽዬ ውሃ ጠብ አደርግበታለሁኝ።
ይሄንን በመሰል አብስየዋለሁ። አሁን ወደ መፍጨቱ እንሄዳለን። ከምን ጋር ነው የምፈጨው? ከሙዝ ጋር ብቻ ነው የምፈጨው። ዘይቱን እንትን የሰራሁትን ቅባቶች ደግሞ በእንትን ላይ እቀላቀለዋለሁ ስጨርስ ማለት ነው። አሁን ወደ መፍጨቱ እንሄዳለን። እሺ ውዶችዬ፣ አሁን ወደ ማሽኑ ሩዙን ወደ ማሽኑ አደርግና ትንሽዬ ውሃ ጨምርለታለሁ። ትንሽዬ ውሃ ጨምርና ላላ ብሎ እንዲፈጭልኝ ማለት ነው። ለምን በማሽኑም እንትን እንዳይል ጨምርበታለሁኝ። ትንሽ ላላ ይበልልኝ። ከዛ ከሙዙ ጋር አንድ ላይ ፈጨዋለሁኝ ማለት ነው። ይሄው በእንደዚህ አይነት ትንሽዬ ውሃ ጨምሬያለሁ፣ ግን የሚበዛ ይመስለኛል። ያው ሩዙም እንትን ነው፣ ትኩስ ነው እንዳያችሁ፣ ጭሱ ራሱ እየወጣ ነው ማለት ነው። ለማንኛውም ይሄንን ይመስላል። አሁን ሙዙን እጨምራለሁኝ። አንድ ሙዝ ነው፣ የበሰለ ሙዝ ነው የምንቀላቅለው። አንድ ሙዝ የበሰለ ሙዝ እንቀላቀልና አንድ ላይ እንፈጨዋለን ማለት ነው። ግን የበዛ ይመስለኛል ውሃው ማለት። እሺ፣ ይኸው ሙዛችን እንልጣለን። እንዲታያችሁ በማለት ነው። ያው እንትኑ ስልኩን አስቀምጬ ነው የምሰራው ማለት ነው። ይሄው ሙዜ በጣም በስሏል። በነገራችን ላይ በጣም ብስል ብሏል ማለት ነው። በነገራችን ላይ ይሄ ነው የሚያስፈልገው ለፀጉራችንም። ሙዙ በደንብ ብስል ሲል አሪፍ ነው ለኛ ራሱ። ይኸው አሁን አንድ ላይ ፈጫውና ከዛ በኋላ በእቃ ላይ ደግሞ እነዚህን ሁለቱን ዘይት አንድ ላይ እቀላቀላቸዋለሁ፣ mix አደርገዋለሁ ማለት ነው። እንግዲህ አብራችሁን ቆዩ፣ ፈጭቼው እመለሳለሁ ማለት ነው። ውዶችዬ ይሄው በጣም ድቅቅ አድርጌ ፈጭቼው መጣሁኝ ማለት ነው። ወይዬ በስማም እንዴት ያምራል መሰላችሁ። ለሌላ ቀን ራሱ ቢቀመጥ ሙዝ ባይኖረው በጣም ብዙ ነው እንጂ እናንተ መጠናችሁን አይታችሁ ስሩ ማለት ነው። ስትሰሩ መጠናችሁን ይሁና ስሩ። እኔ አሁን ሩዙ ሲበስል ያው እንደሚበዛ ታውቃላችሁ። እና በጣም ላም ብሎ ነው የተፈጨው። ይኸው እንደምታዩት ነው ማለት ነው። Wow በጣም ነው የሚያምረው። ብሉኝ ብሉኝ ነው የሚለው እንደውም ማለት ነው። ሾርባ ነው የሆነ። እና አሁን ምንድን ነው የማደርግበት? በዚህ ላይ ምን አደርግበታለሁ? ዘይት ከዚህኛው ትንሽዬ ዘይት እጨምራለሁኝ። ከዛ ከዚህኛውም ደግሞ ትንሽ እጨምራለሁኝ። መጀመሪያ ላዋህደው። ይሄ ጥቁር አዝሙድ፣ ነጭ ሽንኩርትና ዘይት ዘይቱን ነው ማለት ነው። የወይራ ዘይት ይኸው ጨምሬበታለሁ። በስማም ዛሬ ፀጉሬ በጣም ያማረ እንደሚሆን ተስፋ አለኝ ማለት ነው። አሁን mix አደርገዋለሁ፣ እቀላቅለዋለሁ። ውዶችዬ ይሄው ከዚህኛው ዘይትና ከዚህኛው ዘይትና ከዚህኛው ጨምሬበታለሁ ማለት ነው። አሁን mix ነው የማደርገው ማለት ነው። በጣም ነው የሚያምረው። እግዚአብሔርን የመጨረሻ ደስ ይላል። ብሉኝ ብሉኝ ይላል ማለት ነው። እና እንደዚህ ካዋሃድነው በኋላ፣ ሁሉም በአንድ ላይ ከተዋሃደ በኋላ ፀጉራችንን ያካፈልነውን ፀጉራችንን እያካፈልን እንቀባዋለን ማለት ነው። በስማም በጣም ያምራል። የእውነት ነው የምላችሁ። ሰርታችሁት ሞክሩት። ለፀጉራችሁ በጣም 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 እንትን ያለው ነው ማለት ነው። ይኸው ውህዱ ይሄንን መስሎልኛል። እንደምታዩት ተስተካክሏል ማለት ነው። ሾርባ መስሏል። የፀጉሬን ሾርባ ነው ማለት ነው የሰራሁት እና ይሄን ይመስላል። ስሩና ተጠቀሙት። አሁን እቀባዋለሁ ማለት ነው። እሺ ውዶችዬ፣ እንግዲህ ልንቀባ መተናል ትላላችሁ። እንግዲህ ፀጉሬን እንደዚህ እያረኩት ነው ማሳድረው እንትን እንዳይልብኝ። ፀጉሬን ይዩት፣ የጨመረው ርዝመት ብቻ እዩ። እግዚአብሔርን የመጨረሻ ረዝሟል። እንግዲህ ያው ራሳችሁ እንትን ትሆናላችሁ፣ ምስካሪ ትሆናላችሁ ማለት ነው። አሁን እኔ ይሄንን እንደዚህ ያደረግኩትን እንደዚህ እየፈታሁኝ ማለት ነው አራት ቦታ እያካፈልኩት እቀባዋለሁ። ይኸው የፀጉሬን ርዝመት እዩ የቱ ጋር እንደደረሰ። ይኸው ከኋላዬ ጡቴ ጋር ደርሷል ማለት ነው። ያው እንግዲህ ይሄንን እንትኑን የቤት ስራውን ለእናንተ ትቼላችኋለሁ። አሁን ግን እንቀባዋለን። የሰራሁትን እንትን ውህድ እቀባዋለሁኝ ማለት ነው። በአሪፉ መንገድ አድርጌ እቀባዋለሁኝ። ያው የፀጉሬን ነገር ይኸው ለእናንተ ትቼላችኋለሁ ማለት ነው። በጣም አሳምሬ ነው የሰራሁት። Oh my God፣ አያችሁ፣ ይኸውት በጣም ነው የሚያምረው ማለት ነው። እና ግን ለመቀባት እዚህ ጋር አይመችም። ለማንኛውም ያው እኔ እንደዚህ እያደረኩኝ እቀባዋለሁ ማለት ነው። እና ፀጉራችሁ ይሄን የሚያገኘው በስማም ሲያገኘው በጣም እንትን መሆን አለበት ማለት ነው። አያችሁ፣ ትንሽ ለብ ያለ ስለሆነ በጣም ለፀጉራችን ማሳጅ ያደርግልናል ማለት ነው። ውስጥ ውስጡን በስነ ስርዓት እያደረጋችሁ ቀቡት እና ሁሉም ቦታ አዳርሳችሁ ተቀቡት ማለት ነው። አሁን እኔ ለእናንተ ለማሳየት ነው የምቀባው። ያው ከዚህ በኋላ ያለውን ለእናንተ ተዋለው ማለት ነው። ከዚህ በኋላ ያለው ለእናንተ እተውላችኋለሁኝ። ይኸው እንደዚህ በማድረግ በደንብ አድርጋችሁ ተቀቡት። ይኸው እኔ አሁን የፊት ለፊቱን ቀብቼዋለሁኝ። ጫፉን ነው የምቀባው እንጂ ይኸው እንደዚህ እያደረጋችሁ ሁለመናው ሁሉም መነካካት አለበት ማለት ነው። ሁሉም ቦታ ደርሳችሁ መቀባት አለባችሁ። ሁሉም ቦታ ፀጉራችሁ ውስጥ ውስጡን ሁሉ ማለት ነው። ይኸው እኔ በእንደዚህ አይነት ተቀባሁት። ከዛ በኋላ ግን ሁሉንም እስክቀባ ድረስ ደቂቃው እንዳይፈጅባችሁ ማለት ነው። በጣም ደቂቃ ስለሚበላብኝ ሁሉንም ተቀብቼ እንዳላሳያችሁ ብዙ ሰዓት ነው የሚፈጀው ማለት ነው። ስለዚህ ይሄንን ያህል ካሳየኋችሁ እራሳችሁ ተቀብታችሁ እስከ መጨረሻው ከምንሄድ፣ ሰዓታችሁንን ከምገልባችሁ እንደዚህ አድርጋችሁ ተቀብታችሁ እስከ አንድ ሰዓት፣ ጊዜ የሌላችሁ ደግሞ እስከ 30 ደቂቃ ቅቤ ማለት ትችላላችሁ። ለፀጉራችሁ በጣም በጣም important የሆነ ምግብ ማለት ነው። እግዚአብሔርን ነው የምላችሁ። የመጨረሻ እንዴት እንደሚያለሰልሰው ልነግራችሁ አልችልም። እንዴት እንደሚለሰልስላችሁ ማለት ነው ፀጉራችሁ። እና እንደዚህ እያደረጋችሁ ይኸው ፀጉሬን እዩት እንግዲህ፣ ያው አሳይቻችኋለሁ የቱ ጋር እንዳለ ማለት ነው። ይኸው ርዝመኑ እየጨመረ ነው። እኔ አንድ ወር ሆኖኛል። ከአንድ ወር ሁለተኛ ወሬ ውስጥ ነው ያለሁት። የፀጉሬ ርዝመት ደግሞ ይኸው እንግዲህ እንደምታዩት ነው ማለት ነው። እየጨመረ ነው። በጣም እየተቀየረ ነው ፀጉሬ ማለት ነው። ስለዚህ አሁን እኔ የዚህን ያህል ካሳየኋችሁ እኔ ለራሴ ሄጄ በደንብ እቀባዋለሁ ማለት ነው። እናንተ እንደዚህ በማድረግ ተቀብታችሁ ጨርሳችሁ ሁሉን ነገር አድርጋችሁ ከዛ በኋላ አንድ ሰዓት ያህል አቆዩት። ከዛ አንድ ሰዓት ካቆያችሁት በኋላ ታጠቡት ማለት ነው። አንዴ ሻምፖ፣ አንዴ conditioner። ይሄ እንደውም ለ conditioner ለንጹህ ፀጉር ነው መቀባት ያለበት። ግን ያው እኔ ዘይት ስለጨመርኩበት፣ የሰራኋቸውን ዘይት ስለጨመርኩበት እጠቀመዋለሁ ማለት ነው። እና ለአንድ ሰዓት ያህል አቆይቼ እታጠበዋለሁ። በጣም result ኡ ልነግራችሁ አልችልም። እናንተም እንግዲህ ሞክሩት፣ በስነ ስርዓት አድርጋችሁ እኔ እንደሰራሁት አድርጋችሁ ሞክሩት እላችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከሁላችንም ጋር ኢትዮጵያውያን እንዲሁም ኤርትራውያን ጋር ይሁን እላለሁኝ። እግዚአብሔር አምላክ ሀገራችን ይባርክልን። እንዲሁም ደግሞ በሰው ሀገር ላይ በእስር ቤት እየሞቱና እየታመሙ ለሚሰቃዩን ፈጣሪ አምላኬ ይድረስላቸው እላለሁኝ። እኔ በዚሁ እለያችኋለሁ። ለሀገራችን ሰላሟን ብዝት አድርጎ እኛም በሀገራችን ገብተን ሰላሙን ሰብከን በሰላምና ብሔርን ሳይሆን፣ ሃይማኖትን ሳይሆን፣ ዘረኝነትን ሳይሆን የምንሰብክበት፣ ሰላምን የምንሰብክበት ጊዜ መጥቶ እኛም በሀገራችን የምንኖር ያድርገን። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ አደራችሁን ተጠቅማችሁ ውጤቱን ያገኛችሁ፣ ለራሳችሁ የጠቀማችሁን ለሌላ ሰው share አድርጉ። ሁሌም የምለው ቃሌ ነው። እኔ ግን ከዚሁ እለያችኋለሁ። Bye bye።